አምላክ ዛሬም በሕይወት የፈቀደ አምላክ እግዚአብሔር ይመስገን። የተወሰነ ሰው ይጠራል ብለን ነበር፣ ግን ያው አክብሮ ለመጣ ሰው ደግሞ መጠበቁ አስፈላጊ ነው ብዬ አላመንኩም። ሚስ ሽታ ደግሞ ጠብቂ እያለች ምን ይመስላችኋል? አንድም ሰው ሁለትም ሰው ቢገኙ በመካከላቸው እግዚአብሔር ስለሚገኝ ብናደርገው ነው ጥሩ እንደኔ እንደኔ። ስለዚህ ዛሬ የምንጀምረው ከልጆቻችሁ ቁጭ ብለው ከሚማሩበት ትምህርት ቤት ስለሆነ ቦርሳችሁን ይዛችሁ ጎብኝታችሁ ትመጣላችሁ ማለት ነው። አስቴር፣ ሚስ ሽታና ሀና፣ አንቺ ዘጋጅ። እሺ። ስለዚህ ጎብኝታችሁ እያንዳንዱን class እና material የሚዋሱበትን፣ ልጆቻችሁ ሄደው material የሚያመጡበትን ጭምር እዩ። ማንኛውም ነገር ጥያቄ ካላችሁ ማስታወሻ አይምሯችሁ ውስጥ ያዙና ምናልባት ማስታወሻ ያልያዛችሁ ግን ወረቀት አዘጋጅተናል፣ እርሳስ አዘጋጅተናል፣ መታችሁ እዚህ እንድትይዙበት ማለት ነው። ማስታወሻ የያዛችሁ ማለት ነው። ስትመጡ ትወስዳላችሁ። ጎብኝታችሁ ነው። ሽንት ቤት ለሚጠቀም ልጅ
በየእድሜያቸው ይለያያል ክፍላቸው።
እንዳስተሳሰባቸው።
እድሜማ ትንንሾች ናቸው ሁሉም፣ ግን እንዳስተሳሰባቸው።
ለእኛም አይመቸንም፣ እኛም አይመቸንም።
እንደዚህ ጨው ይነካበት እና ራሳቸው ያንቀሳቅሳሉ እንደሚፈልጉ ነው ማለት ነው። እሱን ለመንካት ከዛ መውጣት።
እንደምን አደራችሁ። መጀመሪያ ስልጠና ነው የምናደርገው። ስልጠና ከወሰዳችሁ በኋላ ከስልጠናው ደግሞ ሀሳብ እንድትጽፉ ፈልጋለሁ። ምክንያቱም የስም ዝርዝር ይዘናል። የፈለግነውን ወላጅ ያው ስም ጠርተን እንጠይቃለን ማለት ነው። ስልጠናው ግን መልስም ስለሚኖረው ከይቅርታ ጋር ግን መስኮቷን ብትዘጊያት ጥሩ ነው፣ በኋላ እንዳያማችሁ ቅዝቃዜ ስላለ ማለት ነው። አዳራሿ እንግዲህ ወደዚችም ወደዚህም እያልኩ አደርጋለሁ በተቻለኝ መጠን። ቁመቴ ብቻ ሳይሆን ፖሉም ከልሎ ነው አይደል? አይደል? ቁመቴ ብቻ ሳይሆን ፖሉም ስለከለላችሁ ብዬ ነው። ስልጠናውን የምንጀምረው እዚህ ጋ የቀረቡ አምስት ሃይላንዶች አሉ ከውሃ ጋር ጭምር። ልትደበድቢን ነው ወይ ደግሞ ዛሬ ብለሽ ብለሽ ያለችኝ ወላጅም አለች። ግን ልትደበደቡ ሳይሆን እንደ ምሳሌ ለመጠቀም ነው። ኮብልስቶንን ማቅ የለም። ስለዚህ አብረን እየሰራን አብረን እየተማማርን እንሄዳለን ማለት ነው ከልጆቻችን ጋር በተያያዘ። በዋነኝነት ግን ከኔ ጋር የምናሳልፈው ጊዜ ከልጆቻችሁ ጋር በተያያዘ ከአስቴር ጋር ነው የምታሳልፉት። ያንዬ በኋላ መሆን ይችላል። ከኔ ጋር ግን ልጆቻችን ስንት አይነት ባህሪ ያላቸው፣ ምን አይነት ባህሪ ያላቸው፣ ልጆቹ ብቻ ሳይሆኑ ወላጆች ስንት አይነት ባህሪ ፈጥሮባቸዋል። በልጆቹ አማካኝነት ለምሳሌ የእድገትና የባህሪ እክል ሲገጥመው አንድ ልጅ የኛ ባህሪ ራሱ በተለያየ መንገድ ይቀየራል። ለምን ብትሉኝ ለምሳሌ የምንበላው ምግብ ራሱ፣ ሌላው ልጆቻችንን ተዉትና የምንበላው ምግብ ራሱ የአስተሳሰብ ሁኔታችን ላይ ወይም ባህሪያችን ላይ ምን ይመጣል? ተጽዕኖ ሊመጣ ይችላል። አመጋገባችሁ፣ የምትመገቡበት መንገድ፣ ውሃ የምትጠብጡበት መንገድ፣ በተለይ ሴቶች ልብሳችሁን የምታደርጉበት መንገድ፣ tight ይባል ጅንስ ይባል ብቻ ይሄ ቦርጭ መሰብሰቢያ እንበለው ሰብስባችሁ የምታደርጉበት መንገድ ባህሪያችሁ ላይ ወይም ያስተሳሰባችሁ ሁኔታ ላይ የራሱን የሆነ አስተዋጽኦ ያደርገዋል። ለምሳሌ እኛ 4 ዓመት ኮተቤ ሜትሮፖሊታን ዩኒቨርሲቲ ኮሌጅ ካወቃችሁት ኮተቤ የመምህራን ኮሌጅ ስንሰለጥን ከ2 ዓመት እስከ 7 ዓመት ያሉ ህጻናትን ለ4 ዓመት ሰልጥነን ነበር ወይም ደግሞ ተምረን ነበር በዩኒቨርሲቲ ደረጃ። ከዛ በኋላ ደግሞ 6 ኪሎ ዩኒቨርሲቲ ለማጠናከር ስንል ወይም ደግሞ እኔ ብቻ ሳይሆን የስራ ባልደረቦቼም ጭምር፣ አብረውኝ የተማሩ ባልደረቦቼም ጭምር 6 ኪሎ ዩኒቨርሲቲ ለአንድ ዓመት የሰው ልጅ አስተሳሰብ ላይ እንሰለጥን ነበረ። 6 ኪሎ ዩኒቨርሲቲ ማለት ነው። እኔም እዛ ላይ ነው ያወቅኩት አልባሳታችን ባህሪያችንን እንደሚገልጽ፣ የምናድግበት ማህበረሰብ ባህሪያችን ላይ ተጽዕኖ እንደሚያደርግ፣ የምንበላው ምግብ። ከዛስ መጥቼ ደግሞ ወላጆች ላይ practice አደረግኩኝ። ወላጅ ከፋፈልኩ። የከሌ ወላጅ ያዥልኝ አልኩኝ። የከሌ አባት አሳዳጊ እያለን ያዘን። ከዛም ባህሪ ስናጠና እነሱን counseling እያደረግኩ ነበር የማደርገው። ምክንያቱም ስራ የጀመርኩት የዛሬ 16 ዓመት በፊት ነው ማለት ነው። ስራ ስጀምር መጀመሪያ ከልጆቹ ጋር በተያያዘ ነበር የጀመርኩት። በኋላ ግን ወላጅ አስቸገረ። ለምሳሌ ልጄ ዳይፐር በአንድ ወር ወይ በ2 ወር ሲጥል ፍሬ ዳይፐር ጥሏል፣ መቼ ነው ምግብ የሚጀምረው? ምግብ ደግሞ ሲጀምር ፍሬ መቼ ነው የሚያወራው? ማውራት ደግሞ ማማ፣ አባባ፣ ውሃ ምናምን ጊዜ ውሃ ስጪኝ መጠጣት ፈልጋለሁ የሚለኝ ደግሞ መቼ ነው አረፍተ ነገር የሚጀምረው? የሰው ፍላጎት ያልቃል?
አያልቅም። ልጆቻችሁ 4 ዓመትና 3 ዓመት ያስተውላችሁ ከሆነ አባቢ እግዚአብሔር የት ነው ያለው? ማሚ የት እግዚአብሔር የት ነው ያለው ያላችሁ የለም? ከእንደገና ሰማይ ነው። ሰማይ ምን ያደርጋል? ለምን ትጸልያለሽ ታዲያ የት አለ? እኔ ለምሳሌ ልጄ ጠይቃኝ ነበረ። ሁሌ ትጸልያለሽ፣ የት አለ እሱ? የሚታይ ነገር የሚፈልጉ አሉ። በእምነት የምንጓዝበት ነገሮች ደግሞ አሉ። ልጆቻችን ግን በአብዛኛው ግን በምንድን ነው የሚያምኑት? የሚነግረኝ ማለት ነው። በምን የሚያምኑ ይመስላችኋል? ልጆች የተባሉ በተለይ እስከ 7 ዓመት ያሉ ህጻናት በምን ያምናሉ? እንዴ እኛ ቤት እኮ አይደለም ያለ ነው። ዛሬ ስብሰባ ነው ያለ ነው። እጅ ባወጣ ነው። እኛ ቤት ስንሄድ ሻይ ቡና እያለን ክብ ሰርተን እንላለን። ዛሬ ግን ስብሰባ ነው። እጅ እያወጣችሁ በምን ያምናሉ ልጆቻችን? ብዙ ጊዜ ያስተውላችሁ ከሆነ ለምሳሌ ጫማ በህብረት አውርታችኋል ነበር። የት ሄደ ያለ ነገር ሰምቻለሁ። ጥርት ያለ ቃላት ነው እንጂ ያልሰማሁት። ልጆቻችን በምን ያምናሉ? እባክሽ ማሚ በማየት ነው የሚያምኑት። እስኪ ልጆቻችሁ ጋር ተመለሱ። ማሚ ጫማ ግዢልኝ። ጫማው እጃቸው